በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የመላእክት የሰማዕታት ወዳጆች በእግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን ብለን እንድናመሰግን የፈቀደልን ልዑል እግዚአብሔር የተመሰገነ ይሁንልን። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። በዛሬው መርሃ ግብራችን ጾመ ገሃድ ምንድን ነው? ከተራ ምንድን ነው? ታሪካዊ አመጣጡስ እንዴት ነው? የሚለውን መጽሐፍ ቅዱስን መሠረት አድርገን እንመለከታለን። ጾመ ገሃድ ቅድስት ቤተ ክርስቲያን በአዋጅ ምዕመናን እንዲጾሟቸው የሠራቻቸው ሰባት አጽዋማት አሉ። ከእነዚህም መካከል ጾመ ገሃድ አንዱ ነው። ገሃድ የሚለው ቃል በቁሙ መገለጥን፣ መታየትን፣ ይፋ መሆንን የሚያመለክት ሲሆን በምስጢሩ ግን የማይታይ አምላክ መታየቱን፣ የማይዳሰሰው መዳሰሱን ያመለክታል። ወይም በሌላ ልሳን ወልደ እግዚአብሔር ከድንግል ማርያም በተዋህዶ ሰው ከሆነ በኋላ ለ30 ዓመታት ራሱን ሳይገልጽ ቆይቶ ነበርና በ30 ዓመቱ ራሱን ለእስራኤል በዚህ ሰሞን መግለጡን ልብ የምንልበት በዓል ነው። ቤተ ክርስቲያን ጾመ ገሃድን የደነገገችው ለሦስት ምክንያት ነው። የመጀመሪያው የጌታችን የመድኃኒታችን ኢየሱስ ክርስቶስን መገለጥን በጥሞና እያሰብን በጾም እንድናመልከው ነው። ሁለተኛው በዓል አከባበራችን እንደ አሕዛብ በተድላ ሥጋ በመብልና በመጠጥ ብቻ እንዳይሆንና ሰውነታችንን በጾም እንድንገራው ነው። ሦስተኛ ልደትና ጥምቀት ሮብና አርብ ሲውሉ እህል በጠዋት መቀመስ ስላለበት የእርሱ ቅያሪ እንዲሆን ነው። ጾመ ገሃድን የሠሩት አባቶቻችን ቅዱሳን ሐዋርያት ሲሆኑ ያጸኑት ደግሞ ቅዱሳን ሊቃውንት ናቸው። አጿጿሟሙም ጥምቀት ከማክሰኞ እስከ ቅዳሜ ከዋለ በዋዜማው እስከ ምሽቱ 1 ሰዓት ድረስ ይጾማል። በዓለ ጥምቀት እሁድ ሲሆን አርብን አዘክሮ በዕለተ ቅዳሜ ደግሞ ከሚያገድፉ ምግቦች ተከልክሎ መዋል ይገባል። በተመሳሳይ ሰኞ ቢውል አርብን አዘክሮ ቅዳሜና እሁድን ከሚያገድፉ ምግቦች ሁሉ ተከልክሎ መዋል ይገባል። ከሰባቱ አጽዋማት አንዱ ነውና የተለየ ግለሰባዊ ችግር እስከሌለ ድረስ ሊጾም ግድ ይላል። ችግር ካለ ደግሞ ከንስሐ አባት ጋር ሊመክሩ ይገባል። ከተራ። ከተራ የሚለው ቃል ከተረ፣ ከበበ ካለው የግዕዝ ግስ የወጣ ነው። ከተራ ፍቺው ውሃ መገደብ ወይም መከተር ማለት ነው። በየዓመቱ ጥር 10 ቀን የምዕመናኑ አብዛኛው ሥራ ውሃውን መከተርና መገደብ በመሆኑ ዕለቱን ከተራ የሚል ስያሜ ተሰጥቶታል። ውሃው የሚከተረው በማግስቱ ጥር 11 ቀን የጥምቀት በዓል ስለሚከበር ለሕዝቡ መጠመቂያ እንዲሆን ነው። በየሰበካው ቦታ ተለይቶና ተከልሎ ታቦታቱ በዳስ ወይም በድንኳን የሚያድሩበት የተለያዩ የውሃ አካላት ተጠርገው የሚከተሩበት ወይም ሰው ሰራሽ የግድብ ውሃ የሚበጅበት ስፍራ ባሕረ ጥምቀት ወይም የታቦታት ማደሪያ እየተባለ ይጠራል። የከተራ በዓል ምሳሌያት በበዓለ ጥምቀት ዋዜማ የታቦቱ ወደ ወንዝ መውረድና የባሕረ ጥምቀቱ መዘጋጀት ሃይማኖታዊ ታሪክና ምሳሌ አለው። የቃል ኪዳኑን ታቦት አክብሮ መጓዝና ወደ ወንዝ መውረድ የተጀመረው በአሮን ልጅ በአልዓዛር ጊዜ ነው። ኢያሱ በሙሴ እግር ተተክቶ ሕዝበ እስራኤልን እየመራ ከዮርዳኖስ ወንዝ ሲደርስ ባሕሩ ከሁለት ይከፈልና ወራጁ ይቆም ወይም ይከተር ነበር። እስራኤል ዘሥጋ ወደ ምድረ ርስት ለመግባት የዮርዳኖስን ወንዝ ሲሻገሩ ድንኳን ጥለው የቃል ኪዳኑን ታቦት በድንኳን ውስጥ አድርገው ሌዋውያኑ በዙሪያው ካህናቱ ደግሞ በውስጥ ሆነው እግዚአብሔርን እያመሰገኑ አድረው በማለዳ ተሻግረዋል። መጽሐፈ ኢያሱ ምዕራፍ 3 ከቁጥር 8 እስከ 9። ካህናቱ የቃል ኪዳኑን ታቦት አክብረው የወንዙን ዳርቻ በረገጡበት ጊዜ እንደ ክረምት ማዕበል ይወርድ የነበረው ውሃ ግራና ቀኝ ተከፍሎ እንደ ግድግዳ ወደ ላይ ቆሟል። ጌታችንም በተጠመቀ ጊዜ የዮርዳኖስ ወንዝ የላይኛው ሸሽቶ ወደ ላይ ተመልሶ ሽቅብ ፈሷል። የታቹም ወደ ታች ሸሽቷል። የላይኛው ፈሳሽ ተቋርጦ እንደ ክምር ተቆልሎ ቀርቷል። ቅዱስ ዳዊት የተመለከተው ይህንኑ ነው። ከአዳም ጀምሮ እስከ ክርስቶስ ድረስ በዘር ይወርድ የነበረው ፍዳ መርገም በክርስቶስ ቤዛነት ተቋርጦ የታቹም ፈጽሞ መድረቁ ኃጢአተ አዳም የመጥፋቱ ምሳሌ ነው። እስራኤል ፈለገ ዮርዳኖስን ተሻግረው ወደ ኢያሪኮ መሄዳቸው ምዕመናን በጥምቀት ከኃጢአት ቁራኝነት ተላቀው እግራቸውን ወደ ልምላሜ ገነት ወደ ዕረፍተ መንግሥተ ሰማያት አቅንተው ለመሄዳቸው ምሳሌ ነው። ኢያሱ የጌታ፣ እስራኤል የምዕመናን፣ ዮርዳኖስ የጥምቀት፣ ምድረ ርስት የገነት መንግሥተ ሰማያት ምሳሌዎች ናቸው። ታቦታቱን አክብሮ የሚሄደው ካህን የቅዱስ ዮሐንስ፣ ታቦቱ የጌታችን፣ ባሕረ ጥምቀቱ የዮርዳኖስ ወንዝ፣ ታቦታቱን አጅበው የሚሄዱትን በዓሉን የሚያከብሩት ምዕመናን ወደ ቅዱስ ዮሐንስ እየመጡ የንስሐ ጥምቀትን ሲጠመቁ የነበሩት ሰዎች ምሳሌዎች ናቸው። ታቦታቱ በጥምቀት ዋዜማ ከመንበራቸው ወደ ጥምቀተ ባሕሩ መውረዳቸውና በዚያ ማደራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በፈለገ ዮርዳኖስ ከማታው ጀምሮ መውረዱንና ተሰልፎ ተራውን ሲጠብቅ ማደሩን ያጠይቃል። ጥምቀት የሞቱና የትንሣኤው ምሳሌ ነው። ከኃጥአን ጋር ተቆጥሮ እንዲጠመቅና እንዲሰቀል የተጻፈውን ቃል ንስሐና ጥምቀት የማያስፈልገው ሲሆን፣ ነገር ግን ፍጹም ኃጥእ መስሎ በዮሐንስ እጅ ጥምቀትን ለመፈጸም በማየ ዮርዳኖስ እግር ተጠመቀ። ጥምቀት ማለት ቃሉ የግዕዝ ሲሆን ትርጉሙም መነከር፣ መዘፈቅ፣ ውሃ ውስጥ ገብቶ መውጣት ማለት ነው። ጥምቀት ማለት አንድ ሰው አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም የተጸለየበትንና የተባረከ ውሃ ውስጥ 3 ጊዜ ጠልቆ ዳግመኛ ከሥላሴ ተወልዶ የቤተ ክርስቲያን አባል የእግዚአብሔር ሕዝብ ወገን የሚሆንበት ቅዱስ ምስጢር ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክ ሆኖ ሳለ በዮርዳኖስ ወንዝ በአገልጋዩ በፍጡሩ በዮሐንስ የተጠመቀበት ምክንያት በአምስት ምክንያት ነው። አንደኛ፣ አንድነቱን ሦስትነቱን ለመግለጽ፣ ሁለተኛ፣ የዕዳ ደብዳቤያችንን ለመደምሰስ፣ ሦስተኛ፣ በእርሱ ጥምቀት የእኛን ጥምቀት ለመቀደስ፣ አራተኛ፣ ለጥምቀታችን ኃይልን ለመስጠት፣ አምስተኛ፣ ለአብነት እርሱ ተጠምቆ እናንተም ተጠመቁ ብሎ አርአያና ምሳሌ ለመሆን ከቅድስት ድንግል ማርያም በተወለደ በ30 ዘመኑ ጥር 11 ቀን ከሌሊቱ በ10ኛው ሰዓት ማክሰኞ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ወደ ጌታችን መምጣት ሲገባው ጌታችን ወደ ዮሐንስ የሄደበት ምክንያት ትሕትናን ለማስተማር ሲሆን፣ ሌላው ለአብነት ለምሳሌ ነው። ይኸውም ዮሐንስ ሄዶ አጥምቆት ቢሆን ዛሬ ባለሥልጣናቱ ካህናትን ቤታችን ድረስ መጥታችሁ አጥምቁን ይሏቸው ነበርና ሄዳችሁ ቤተ ክርስቲያን ተጠመቁ ለማለት ነው። ዮሐንስ ግን ወደ እርሱ በትሕትና የመጣው አምላኩ ክርስቶስ መሆኑን ተረድቶ እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህን ሲል ጌታችንም ጽድቅንም ልንፈጽም ይገባናል ብሎ ትንቢተ ነቢያትን ሊፈጽም እንደመጣ ሲነግረው ዮሐንስ እሺ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ጥር 11 ቀን በዮሐንስ እጅ በባሕረ ዮርዳኖስ ተጠመቀ። እርሱ የባሕርይ አምላክ ሲሆን ራሱን ዝቅ አድርጎ በአገልጋዩ እጅ ተጠመቀ። ጌታችን መድኃኒታችን ኢየሱስ ክርስቶስ በጥምቀቱ የዕዳ ደብዳቤያችንን ደመሰሰልን። በጥምቀቱ ወለደን። በጥምቀቱ ሕዝብና አሕዛብን አንድ አደረገ። ወስብሐት ለእግዚአብሔር። ይቆየን።